ኢትዮጵያ የአየር ንብረት ለውጥ ጫናን ለመቋቋምና የአካባቢ ጥበቃ ስራዎችን ለማጠናከር ግንኙነቷን እያሰፋች እንደሆነ የፕላንና ልማት ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ 10ኛውን የአፍሪካ የአካባቢ ሚኒስትሮች ልዩ ጉባኤ ውጤትና ውሳኔዎችን በሚመለከት ጋዜጣዊ መግለጫ ሰጥቷል። ራሄል ደምሰው ተጨማሪ አላት።
10ኛው የአፍሪካ የአካባቢ ሚኒስትሮች ልዩ ጉባኤ ድርቅን ለመቋቋም፣ የመሬት መራቆትና በረሃማነትን ለመዋጋት የሚያስችሉ ተግባራትን ለማፋጠን ተነሳሽነትን ማሳደግ በሚል መሪ ቃል ከነሐሴ 23 እስከ ጳጉሜ 1 በኮትዲቯር አቢጃን ከተማ ተካሂዷል። በጉባኤው ከዚህ በፊት ከተደረጉ 9 ጉባኤዎች በበለጠ የተለያዩ ሀገራት ተሳታፊዎች እንደነበሩ የፕላንና ልማት ሚኒስቴር የአካባቢና የአየር ንብረት ለውጥ ስምምነትና ስትራቴጂክ አጋርነት መሪ ስራ አስፈጻሚ አቶ መንሱር ደሴ ተናግረዋል።
588 የሚሆኑ ተሳታፊዎች የተሳተፉበት ነው። ከዛ ውስጥ ደግሞ ወደ 35 እንደዛ አካባቢ የሚሆኑ የአፍሪካ ሚኒስትሮች፣ ቀጥታ ሚኒስትሮቹ የተገኙበት፣ እንዲሁም ደግሞ ወደ ከ10 በላይ የሚሆኑ ምክትል ሚኒስትሮች የተገኙበት፣ እንዲሁም ደግሞ በአጠቃላይ 588 የሚሆኑ participants እና በርካታ ሚዲያዎች፣ even 44 የሚሆኑ የሚዲያ ተቋማት ሁሉ የተገኙበት ነበርና ዓለም አቀፍ ሰፊ ሽፋን የነበረው ነው።
በጉባኤው የመሬት መራቆትን መግታት፣ በረሃማነትን መከላከልና ድርቅን በመቋቋም ዙሪያ ውሳኔዎችና አፍሪካ በአየር ንብረት ለውጥ ዙሪያ በትኩረት ልትከተላቸው የሚገቡ ሰነዶች መጽደቃቸውን ስራ አስፈጻሚው ጠቅሰዋል።
በዚህ በ10ኛው የአፍሪካ የአካባቢ ሚኒስትሮች ልዩ ጉባኤ አራት የሚሆኑ ውሳኔዎች ተወስነዋል። አንዱ declaration ነው። የመሬት መራቆት፣ የበረሃማነት መስፋፋት እንዲሁም ደግሞ ድርቅ የሁሉም የአፍሪካ ሀገሮች ቁልፍና መሰረታዊ ችግር ሆኖ ይገኛል። ስለዚህ እሱን ከመከላከል አንጻር በመጀመሪያ ደረጃ መሆን ያለበት ይሄኛው ችግር ምን ያክል አሳሳቢ መሆኑን ሁሉም ሀገራት ማመንና በዛ ላይ ውሳኔ ማሰን determine ማድረግ እንዳለባቸው already determine አድርገዋል፣ ወስነዋል። የአፍሪካ ተደራዳሪ ቡድን በአየር ንብረት ለውጥ፣ የአፍሪካ ተደራዳሪ ቡድን በስርዓተ ምህዳር፣ በአፍሪካ ተደራዳሪ ቡድን የበረሃማነት ከመከላከል ኮንቬንሽን ጋር የሚሄዱ፣ እንዲሁም ደግሞ የአፍሪካ ተደራዳሪ ቡድን በ plastics pollution ን፣ የፕላስቲክ ብክለትን ከመከላከል አንጻር በዚህ በያዝነው በፈረንጆቹ 2024 የሚካሄዱ ትልልቅ የተባበሩት መንግስታት ጉባኤዎች አሉ። እነሱ ጉባኤዎች የአፍሪካ ሀገራት በምን አይነት በጋራ ድምጻቸው ማሰማት አለባቸው የሚሉት የተወሰነበት ውሳኔ ነው ማለት ነው።
ኢትዮጵያ ከጉባኤው ጎን ለጎን ባካሄደችው የሁለትዮሽ ውይይቶች ለአካባቢ ጥበቃ ማጠናከር የሚጠቅሙ ሀሳቦችን ከተለያዩ ሀገራት ጋር ልምድ የመለዋወጥ እድል እንድታገኝ እንዳስቻላትም አቶ መንሱር ገልጸዋል።
8 የሚሆኑ ቁልፍ ውይይቶችን ተደርገዋል። አንደኛው ከተባበሩት መንግስታት የአካባቢ ፕሮግራም ዋና ዳይሬክተር ጋር ውይይት ተደርጓል። በዛውም የአረንጓዴ አሻራ መርሃ ግብር በተባበሩት መንግስታት UN Decade of Ecosystem Restoration የተባለ በተባበሩት መንግስታት የአንድ initiative አለ። በዛ initiative ውስጥ እንደ አንድ flagship ፕሮግራም ተይዞ መሄድ እንዳለበት already ስምምነት ተደርሷል። ያንን ለተባበሩት መንግስታት የአካባቢ ፕሮግራም ተጠናክሮ እንዲሄድ የኢትዮጵያ ድጋፍ እንደሚያስፈልግ ተናግሯል። ሁለተኛው ከተባበሩት መንግስታት የአየር ንብረት ማዕቀፋዊ ስምምነት የዋና ጸሐፊው ነበሩ። እዛ መድረክ ላይ መጥተው address አድርገዋል። የተለያዩ ኃላፊዎች የኢትዮጵያን የመሪነት ሚና በአየር ንብረት ለውጥ ላይ በተለይ ባላት ቀጥሎ የሚመጣው 29ኛው የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ የኢትዮጵያ ሚና በጣም ተጠናክሮ እንደሚቀጥልና ከዚህ ቀደም ያለው መልካም ተሞክሮ ዘንድሮ የበለጠ ተጠናክሮ 29ኛው ጉባኤ ውጤታማ እንዲሆን የኢትዮጵያ ሚናን ጠይቋል።